የነበረ ፋብሪካ አሳይተውናል። የብረት ፋብሪካ የነበረው ፋብሪካ በጣም ብዙ ወጪ ያለው፣ process ኡም በጣም የሚዘገይ፣ ቶሎ ለማምረት የማይመች፣ ብዙ ኃይል የሚበላ፣ በነዳጅ የሚሰራ እንደዚህ እንደዚህ አይነት ነገሮች ነበሩበት። አሁን አዲስ የተሰራው ፋብሪካ ደግሞ በጣም ፈጣን የሆነ፣ በኤሌክትሪክም የሚሰራ፣ ከዚያም በላይ ደግሞ ወደ ሌሎች ይሄንን ወደ ሚስማርና ወደ ሌሎች ፋብሪካዎች ወደ ፌሮዎች ለማምረት የሚያስችለውን ብረት እንደገና ማቅለጥ ሳያስፈልግ እንደቀለጠ ሳይቀዘቅዝ ወደ ፋብሪካዎች process ለማድረግ የሚያስችል ሀዲድ የተሰራለት እንደሆነ አይተናል። ከዚህም ባለፈ ደግሞ ሌሎች የኦክስጂን፣ የአርገን እንደዚህ እንደዚህ አይነት ነገሮችንም ማምረት የጀመሩበት ሁኔታ አለ። እንግዲህ አርገን እስካሁን ሀገራችን ውስጥ አምርተን አናውቅም። የመጀመሪያው ነው ተብሎ ይታሰባል። በቅርብ እንደሚያስመርቁም ነግረውናል። እና ከውጭ ያለውን import substitute የሚያደርግ ፋብሪካ ነው። ከ macroeconomic reform ኡ በኋላ ብዙ ነገሮች የተመቹ ነገሮች አሉ። ከዚህ በፊት እንደነበረው ሁላችንም እንደምናውቀው import ን በጣም የሚያበረታታ ኤክስፖርትን ደግሞ በጣም የሚያቀጭጭ አይነት አካሄድ ነበረው ኢኮኖሚው። አሁን ግን ይህንን የሚያስተካክል ነገር ስላለ የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው። መንግስት እነዚህን የግል ባለሀብቱን ለማበረታታት ብድር ከማመቻቸት ጀምሮ ሌሎች አማራጮችን እየተጠቀመ ነው። በሀገር ውስጥ እንግዲህ import substitute ማድረግ፣ ኤክስፖርት መር የሆኑ ምርቶችን ማምረት የሚያስችል ምቹ ሁኔታ ለመፍጠር መሰረተ ልማት የማሟላት፣ የመብራት፣ የመንገድ እንዲሁም ደግሞ የ import export substitution ኑ እንዲሳለጥ፣ ወደ ውጭም የሚሄደው ወደ ውስጥም የሚገባው እንዲሳለጥ የማድረግ ነገር እየሰራ ነው። መንግስት ሙያዊ ድጋፍ ከመስጠት ጀምሮ free የ economic ዞኖችን እስከ መገንባት እና እነሱን ደግሞ ለግል ባለሀብቱ እስከ መስጠት የደረሰበት ሁኔታ አለ። የግል ባለሀብቱ ደግሞ አብዛኛውን ነገር ከመንግስት ያገኘውን መሬትና ሌሎችን ሰብሰብ ብሎ ደግሞ የ free የኢንዱስትሪ ዞኖችን፣ የኢንዱስትሪ ፓርኮችን በመገንባት በጋራ እየሰራ እንደሆነ አውቀናል። አሁን ይህ አካባቢ የብረት cluster ነው። ኢትዮ ኢንጂነሪንግም እዚህ ከፍ ብሎ አለ። ሌሎች የብረት ፋብሪካዎችም አሉ እና አንድ አካባቢ clustering ስንጠቀም ለድጋፍም ለክትትልም የሚጠቅም ነገር ነውና የመንግስት ድጋፍም የመንግስት አጠቃላይ የግል ባለሀብቱ እንዲያድግ፣ ተወዳዳሪ እንዲሆን፣ ዓለም አቀፍ import export substitution ኣችን እንዲጠናከር ለማድረግ ግል ባለሀብቱ ላይ የሚሰራው ስራ ያው እየተጠናከረ እንደሆነ በዚህ ፋብሪካም የምናየው ነገር ነው።